ለኔ ጸጋ ብርሃኔ ብሌኔ አይኔ ውድ
ወይ በያላችሁበት ሰላማችሁ ብዝዝት ይበል እያልኩኝ ዛሬ በአማረ ቪዲዮ ብቅ ብያለሁ። እንደምታዩት ዘና ፈታ እያልን ነው። ከቤተሰብ ከጓደኛ ጋር አብሬ ፈታ ዘና እያልን ነው። አንዳንድ ቀን እንኳን እንደዚህ እየወጣን አእምሯችንን ማደስ አስፈላጊ ነውና እንደምትመለከቱት ፋዎችን እያልን ነው። ማሻላ ደስ ይላል። በነገራችን ላይ እኔ እንደዚህ እየወጡ ራሳቸውን ከሚያዝናኑት ሰዎች አይደለሁም። ያኔ አልወጣም፣ ብዙም አልወጣም። ያው ቢያንስ እንደዛ አይነት ቦታ ላይ ለሁለተኛ ጊዜ ነው ስሄድ ማለት ነው አረብ ሀገር ላይ ከመጣሁኝ። እና ቁሊታም እንደምትመለከቱት እንግዲህ ሙዚቃ ሰምታ ነው እንግዲህ እንድ ያረጋታል። ሱብሃንአላህ መገኔ ዘንድሮ ልጆች እኛ ትልቅ እንኳ ሁነን shame ይዘን በዚህ እርሜ በጣም ከባድ ነው ሰው ፊት እንደዚህ መጨፈር ማለት ነው። መርከቡ ላይ ሰርግ ነበረና አረቦች ሰርግ ነበርና ሙዚቃ እየዘፈነ ነበር። በቃ አላስቻላትም፣ እንድንድንድንድ ረጋታል እና በጣም ዘናን ያደረገችን ማሻላ ተባረካላ። በአሁን ሰዓት ላይ የሚወለዱ ልጆች ራሳቸውን ፈታ ነው ማድረግ የሚፈልጉት። ሰው አያፍሩ፣ እናት አባት አያፍሩ። ብቻ ከባድ ነው። እና እንደምትመለከቱት በመጀመሪያ ላይ እንትን እንዳልኩኝ ማለት ነው ልክ ባህሩ ወደ ዶኒኩ ስንሄድ መሬቱ እንደዚህ እንትን ድልድይ ነበርና ይወዛወዛል ማለት ነው። ወላሂ ስብሓንላህ ያ ድሮ በባህር ስመጣ የደረሰብኝ ያኔ ጭንቀቱ በቃ እስካሁን ድረስ አእምሮ ላይ ተጽዕኖ እንዳደረገብኝ ያወቅኩት ልክ እዛ ባህሩ ላይ ስደርስ ድልድዩን እንደዚህ ተሻግረን ወደ ዶኒኩ ለመውጣት እንትን ስንል በዛን ሰዓት ነው ያወቅኩት ማለት ነው። ወይኔ በጣም ነው የሚያስፈራው። በቃ ያ ቀን ነው በቃ ክይል ያለው አይምሮዬ ላይ ማለት ነው። ያ ጨለማ እንደዛ በዛች በዶኒክ ተጭነን የእንትን ያልነው የመጣ ነው ብቻ አለ አይደለ ብቻ ከባድ ነው ወላሂ። አዞረኝ፣ የመጨረሻ አዞረኝ። በጣም ነው የደነገጡት አብረውኝ ያሉት ራሱ ማለት ነው። አይምሮዬ ቅይር ነው ያለው። በመጀመሪያ ላይ ደስ ብሎኝ ነበረ፣ ግን እዛ ዶኒኩ ላይ ልንወጣ ስንል ምንድነው የመጣብኝ? ያ የጅቡቲ ባህር መንገድ ላይ ስንመጣ የነበረው በቃ ያ ነገር ነው ቶሎ አይምሮዬ ላይ የመጣው ማለት ነው። እና መቀመጥ አልቻልኩም እንኳን እንትን ማለት እና በቃ ቶሎ ብዬ ነው የወረድኩት ማለት ነው። በጣም ነው የሚያስፈራው። ብቻ በጣም ከባድ ነበረ። አልሐምዱሊላህ ወላሂ አንድ ነገር ተጽዕኖ እንዳደረሰብን የምናውቀው ያንን ነገር በድጋሜ ስናገኘው ያንን ነገር ስንደግመው ነው ማለት ነው። እና በጣም ከባድ ነው ወላሂ ሱብሃነላህ። አልሐምዱሊላህ ያ ቀን አልፎ እዚህ ደረጃ ደረስን። ከዛ ጨለማ ድቅድቅ ጨለማ ውስጥ ወጥተን በነገራችን ላይ ልክ እዛ ዶኒክ ላይ ስወጣ ወደ አረብ ሀገር ስመጣ ማለት ነው ወላሂ ከዛ ከባህር ውስጥ ወጥቼ እዚህ ደረጃ ደርሳለሁ ሙስተሂ አላስበውም። እንደምሞት ነው በቃ የሚታየኝ ማለት ነው። ሞት አለው ወይኔ ምናምን የሚለው ነገር ነበረ። ግን አልሐምዱሊላህ የእሱ ፍቃድ ሆኖ እዚች ሰዓት እዚች ቀን አድርሶናል ማለት ነው። መቼም ያ ነገር አንድን ነገር ያለፍነውን ነገር ድጋሜ ሲደርስብን ነው ባለፈው ያለፍነው ነገር በጣም እንደጎዳን የምናውቀው ልክ ድጋሜ ያንን ነገር ስንሞክረው ነው ማለት ነው። እና ሱብሃነላህ ያችን ቀን ያችን ጨለማ ያችን ጭንቀት እንዳስታውስ አድርጎኛል ማለት ነው። እና እንግዲህ እንደምታዩት ያው ፏ ብትናልን እላችኋለሁኝ። ብቻ ደስ ይላል። እንግዲህ አንዳንዴ ንጹህ አየር ማሽተቱም ወደ ውጭ ወጣ ብሎ ደስ ይላል ማለት ነው። አይ በጣም ደስ የሚል ምሽት ነበረ። ሞክሩ ሲውጡ፣ ወላሂ አትፍሩ። ጊዜን ጊዜ ይወልደዋል። እኛ አረብ ሀገር ያለን ሰዎች አረብ ሀገር ላይ የምንሰራው ሁሉ እድሜያችን እየጨመረ አይመስለንም ማለት ነው። ገና ገና ሱብሃንአላህ ገና ገና እኔ እድሜያችን እየቆጠረ አይመስለንም አረብ ሀገር ላይ ስንኖር ማለት ነው። ገና ህይወታችንን እንደ አዲስ ሀብለን እድሜያችንም ገና ሀብሎ ገና ከመጀመሪያው የሚጀምር ነው የሚመስለን ሱብሃንአላህ ማለት ነው። እና ራሳችንን እያዝናናን ደስ የሚለንን ነገር እያደረግን በቃ አይምሯችንን ፈታ የሚያደርግ ነገር እያደረግን ጊዜያችንን ብናሳልፈው ከስራ ጋር ጥሩ ይመስለኛል። ምክንያቱም እኛ የምናስበው ገና ሰርተን ገና አገር ገብተን ወይ አግብተን ወልደን ይመስለናል። ግን እዛም መድረሳችንን ስለማናቅ እዛ መድረሳችንን እኛ የምንመኘው የምናስበው ምንም ያ ብቻ ሳይሆን አምነንበታል። እኛ ስደት ላይ ያለን ሰዎች አምነንበት ነው የምንኖረው ማለት ነው። ሱብሃንአላህ በቃ አላቅም ገና ሀብታም ሁነን ገና ትዳር ይዘን ወይም ደግሞ ገና አገር ገብተን ቤት መስርተን ምናምን ተደስተን እንኖራለን የሚለው ነው። ግን እዛ ድረስ እድሜያችን እየቆጠረ ጊዜያችን እየሄደ ከዚህ ከዱንያ ላይ የተሰጠን እድሜያችን እየቀነሰ መሞቻችንን እየቀረበ ነው የምንሄደው ማለት ነው። እና ራሳችንን ፈታ በማድረግ እየሰራንም አላማችንን እያሳካንም ጊዜያችንንም ደግሞ በደስታ ብናሳልፈው ጥሩ ይመስለኛል ማለት ነው። ጊዜያችንን ፈታ በማድረግ ራሳችንን ዘና በማድረግ ካለችን እንደው ቢያንስ አንድ ቤት ያኔ እረፍት ሳንወጣ 2 ወር እንደው ቢያንስ እሺ 3 ወር ይሁን ሰርተን እንደው ለ3 ቀን እንኳ ያህል ራሳችንን ብናድሰው ጥሩ ጥሩ ነገር ብናይ ከጓደኛ ጋር ብንቀላቀል ከዘመድ ጋር ብንጠያየቅ ብንካሄድ ይሄ ለራሱ ለኛ አንድ አእምሯችን ውስጥ ያለን ጭንቀት ማስወገድ ራሳችንን በቃ አይደለ ነፍስያችንን እንደማደስ ነው እኔ የማስበው ማለት ነው። ምክንያቱም አረብ ቤት ብዙ ነገር ነው የምናሳልፈው። ነግቶ ስራ ነው፣ ነግቶ ስራ ነው። ለመተኛት ጊዜ የለንም በቂ ጊዜ። ስንነሳም ደግሞ ለራሳችን የምንሆንበት ራሳችንን የምናይበት ሰዓት የለንም። በዛ ላይ እንደገና ለምግብ ራሱ ቁጭ ብለን ተረጋግተን የምግቡን ጣዕም አውቀነው እስከምንበላ ፋትራ የማይሰጡን አረቦች አሉ ማለት ነው። በዚህን ሰዓት አይምሯችን ትዕግስታችን እያለቀ ጭንቀት፣ ብስጭት ብቻ ብዙ ነገሮች እየተጠራቀሙ ነው በአይምሯችን ላይ የሚሄዱት ማለት ነው። ስለዚህ ቢያንስ አንድን ነገር በቃ በዚህን ሰዓት ወይም በዚህን ቀን አርፋለሁ፣ በዚህን ሰዓት በቃ አይደለ ለራሳችን የምንለው ቀን ማውጣት አለብን ማለት ነው። በዚህ ቀን እናርፋለን፣ በዚህ ቀን እኮ ከጓደኛ ከቤተሰብ ጋር እንገናኛለን የሚለውን ነገር ውስጣችንን ስናሳምነው ያ ቀን ሲኖር እንደዚህ ስናስብ ማለት ነው። እና ራሳችንን ዘና እያደረግን ያን የሚመጣውን ቀን በትዕግስትና በደስታ በተስፋ እየጠበቅን እንሰራለን ማለት ነው። እና ደግሞ ሰዓቱም ሲደርስ አረቦች ራሱ የሚያከብሩ ራሳችንን ስንጠብቅ ለራሳችን ጊዜ ስንሰጥ በቃ አለ አይደለ ንጽህናችንን ጠብቀን ለራሳችን ጥሩ ነገር ስናስብ ጥሩ ነገር ስንጠቀም የዛን ሰዓት ነው አረቦች ራሱ ለእኛ ክብር የሚኖራቸው ማለት ነው። አለ ኢጃዛ በመስራት ወላሂ እኔ በራሴ ላይ ብዙ ነገር ደርሶብኛል ማለት ነው። አትሄጂም እንዴ አንቺ ኢጃዛ ወርጅም እንዴ ብለው እስከ መናገር ደረጃ ነው የሚደርሱት ማለት ነው። በማለት ደረጃ እኔ በራሴ ስራዬን ብዙ ጊዜ ስራዬን የማጣበት ጊዜ አለ በኢጃዛ ምክንያት ማለት ነው። ምክንያቱም እነሱ አይፈልጉም። አንዳንድ አረቦች፣ አብዛኛው አረቦች ልበል እንጂ የሚያከብሩን ራሳችንን ስናከብር በቃ አለ ኢጃዛ ስንወጣ ብቻ ለራሳችንም ሆነ ለደሞዛችን ክብር ሲኖረን ነው እኛንም የሚያከብሩት ማለት ነው። ለደሞዛችን ስል ደሞዛችን ወራችን ሲሞላ በቃ አለምንም መፍራት ምናምን። እኛ በእርግጥ አበሻ ስንባል ሼመኛ ነን፣ እናፍራለን አንድ ነገር ለመጠየቅ ማለት ነው። እንደዛ ሳይሆን በቃ አውጥተን መናገር፣ ደሞዛችንን ሰዓት አለማሳለፍ፣ የእረፍት ሰዓታችንን አለማሳለፍ፣ በቃ ሁሉ ነገራችንን ስንጠብቅ እነሱም ደግሞ እኛን ያከብሩናል።
ስርዓት ሲኖረን እነሱም ደግሞ ለእኛ ስርዓት ይኖራቸዋል ማለት ነው። አብዛኞቻችን አበሾች ስራ ደከመና አንልም። ምን ይሉኛል፣ ተኝቼ ይረፍድብኝ ሆኖ አረቦቹ ምን ይሉኛል፣ እንዴት ነው በቃ ይሄ ነገር ብቻ አለ አይደለ? ይሉኝታ ነገር አለብን። ወደ ራሳችን አንመለስም። ሁል ጊዜ ብቻ አለ አይደለ? ነገ ነገ በማለት ዛሬን ራሳችንን እንጎዳለን፣ ዛሬን ጉልበታችንን እንጨርሳለን። እና ውዶችዬ ልላችሁ የፈለኩት ወላሂ ላዚም ህይወት አጭር ናት። ለእኛ ይመስለናል እንጂ መቼ እንደሆነች አዱንያ መሰናበቻችን ቀናቱን አናውቀውም ማለት ነው። ባለን ጊዜ እንጠቀምበት ነው የምለው። ይህን ቪዲዮ የምትመለከቱ like፣ share፣ subscribe ማድረግ።